አለው። የመክፈቻ ንግግር ያደርግልናል፣ ይጸልይልናል። ሁላችንም ቆመን በጭብጨባ የእግዚአብሔርን ሰው እንቀበለዋለን።
ኢየሱስ ያድናል። እባካችሁ ቁሙ። እግዚአብሔር የተመሰገነ ይሁን። እንኳን ደህና መጣችሁ። ኢየሱስ ያድናል። በእግዚአብሔር ምሕረትና ቸርነት ካልሆነ በስተቀረ ፕሮግራሞች ቀላል አይደሉም እና ይህን የምናየው የእግዚአብሔርን ቸርነት ነው። እንኳን በሰላም ገባችሁ። ቁጭ በሉ። ጌታ ይባረክ። የተወደድክ አገልጋይ ዮናታን አክሊሉ፣ የተወደዳችሁ የጌታ ቤተሰቦች፣ የጌታ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ወደዚህ የመልካም ወጣት ኮንፈረንስ ለመካፈል ሁላችሁም በደህና መጣችሁ ስል በታላቅ ደስታ ነው። የእግዚአብሔር ቃል ወጣትነቱን በአግባቡ የተጠቀመበት በጠቢቡ ንጉሥ ሰለሞን አማካኝነት በመክብብ መጽሐፍ ላይ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ በማለት ይመክራል። ምክንያቱም ወጣትነት ያልፋና ጉልምስና ከዚያም የጭንቅ ጊዜ የሚሆነው የእርጅና ጊዜ ይመጣል። ከዚያም ለቀጣዩ ትውልድ ሁሉን ትቶ ከዚህ ምድር ማለፍ የተፈጥሮ ሕግ ነው። እናንተም ወጣቶች ፈጣሪያችሁን ለማሰብ በዚህ ጉብዝና ወጣትነታችሁ ወደዚህ ስለመጣችሁ ልትመሰገኑ ይገባችኋል። አገልጋይ ዮናታንም ትኩረት የማይሰጠውን የወጣት ጉዳይ ትኩረት በመስጠት በመላው አገሪቱ ያሉትን ወጣቶች የሚያሳትፍ ራዕይ ይዘህ ስለተነሳ እግዚአብሔር ይባርክ ለማለት እወዳለሁ። የሀገራችን አብዛኛው ዜጋ ወጣትና ሕፃን ነው። ብዙ ችግር የሚጋፈጠውና ተግዳሮቶች ያሉበትም ወጣት ነው። የሀገሪቱም የሆነ የቤተ ክርስቲያን ተስፋ ወጣቱ ላይ ነው። እግዚአብሔር ወጣቱን በጉብዝና ወራት እሱ እንዲያስብ ከማሳሰብ በተጨማሪ በሁለተኛ ጢሞቴዎስ ላይ ለወጣቱ መጋቢ ለጢሞቴዎስ የተጻፈው መልእክት ላይ ከወጣትነት ክፉ ምኞት ሽሽ፣ በንጹሕ ልብ ጌታን ከሚጠሩት ጋርም ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከታተል። ከማይረባና ትርጉም የለሽ ከሆነ ክርክር ራቅ፣ ምክንያቱም እነዚህ ጠብን እንደሚያስከትሉ ታውቃለህ በማለት ይመክረዋል። እዚህ ላይ የምናየው ለወጣት የሰጠው ምክር ወጣት መሸሽ ያለበት አለ፣ መከተል ያለበት አለ ማለት ነው። መሸሽ ያለበትን ካልሸሸ፣ መከተል ደግሞ ያለበትን ካልተከተለ መልካም ተጽዕኖ የሚያመጣ እንዲሁም እምነት የሚጣልበት አደራ ተረካቢ ሊሆን አይችልም። እናንተ በዚህ የታደማችሁ እንዲሁም ከዚህ ያልመጣችሁ በተለያየ ስፍራ ያላችሁ ኢትዮጵያውያን ወጣቶች እነዚህ መለኮታዊ መርሆችን ተከትላችሁ ለውጥ የምታመጡና በዘመናችሁ ተጽዕኖ ፈጣሪ በመሆን ለኢትዮጵያም ለአፍሪካ ብሎም ለዓለም መልካም አስተዋጽኦ የምታደርጉ እንደምትሆኑ እምነቴ ጽኑ ነው። እግዚአብሔርም ይረዳችኋል። ስለዚህ በአጭሩ እንዴት ወጣትነታችሁ ሳይባክን በጎ ተጽዕኖ የምታመጡ እንደምትሆኑ ጥቂት ምክሮችን እንድለግስ እንዲፈቀድልኝ በታላቅ አክብሮት ጠይቃለሁ። አንደኛ፣ ካለፈው ትውልድ በአግባቡ ተማሩ። ትምህርት በሁለት መልኩ ነው የሚሰጠው። ሁለት አይነት አስተማሪዎችም ነው የሚሰጠው። አንደኛው ክፉ ትምህርት ሲሆን ክፉ ምን ያህል አስከፊ እንደሆነ እንማርበታለን። ይህ በክፉ ሰነፍ አስተማሪዎች የሚሰጥ ነው። ሌላው መልካም ትምህርት ሲሆን ይህ አርአያ ባላቸው መልካም አስተማሪዎች የሚሰጥ ነው። አንድ ማስተዋል ያለባችሁ ነገር ቢኖር ክፉም ሆነ መልካሙን ለማድረግ ጊዜና እድሉ እስኪሰጣችሁ ድረስ ክፉንም መቀየር አትችሉም። የምትናፍቁን መልካም ነገር ማድረግም አትችሉም። በወጣትነታችሁ የእናንተ ዋና ስራ በአግባቡ መማር ብቻ፣ አስተማሪ መምረጥም አይቻልም። በተመደቡላችሁ አስተማሪ በአግባቡ መማር ብቻ ነው። ክፉ ሰው ምንም ክፉ ቢሆን ስፍራውን ይለቃል። አልለቅም ብሎ ቢታገልም አለመልቀቅ አይቻልም፣ የተፈጥሮ ሕግ ነውና። ቢያንስ ቢያንስ እድሜና ሞት ይተካዋል። ያን ጊዜ ያለ ከልካይ የእናንተ ተራ ይደርሳል። በአግባቡ የተማረ ክፉን አይደግምም።
መልካሙን ግን በተሻለ መልካምነት በተግባር ያሳያል። በአግባቡ ያልተማረ ግን ሲቃወም የነበረውን ክፉ ነገር አጠንክሮ ይደግመዋል። ምክንያቱም ሲቃወም አብዮት ሲያፈነዳ ነው እንጂ የከረመው ነገሩ እንዴት እንደሚሰራ ሲማር አልከረመምና ተራው ሲደርሰው የባሰ ሆኖ ይገለጣል። ለዚህ አንድ ምሳሌ ልጥቀስ። በአንድ ቤት ውስጥ አያት፣ አባትና ልጅ ይኖሩ ነበር። አያትየው እያረጀ ሲሄድ በጣም ጸባዩ አስቸጋሪ፣ የማይመች እየሆነ ሄደ። ከዚያም የዚህ አያት ልጅ ይበሳጭበትና ሁል ጊዜ ይቃወሙ ነበር። አያትየው ግን ሊሻሻል ባህሪውን ሊለወጥ አልቻለም። ከዚያም በትልቅ ቅርጫት ውስጥ ከቶ አውጥቶ ሊጥለው ወሰነ። ይህንንም ተግባራዊ ለማድረግ ቅርጫቱን አሰርቶ አመጣና አባቱን ጠቅሎ ቅርጫት ውስጥ አስገባውና ሊጥለው ከቤት ሲወጣ ትንሹ ወጣት ልጅ አየውና "Daddy፣ ምን እያደረክ ነው?" ብሎ ይጠይቀዋል። አባቱም "ይህ ሽማግሌ አባቴ ወይም ያንተ አያት በጣም ስላስቸገረኝ በዚህ ቅርጫት ልጥለው ነው" ይለዋል። ልጁም ጥሩ ሐሳብ ነው ካለ በኋላ ግን ከጣልከው በኋላ ቅርጫቱን ይዘህልኝ ና አለው። Daddy ም ምን ያደርግልሃል ሲል ወጣቱን ልጅ ጠየቀው። አንተም አርጅተህ እኔን ስታስቸግረኝ አንተን የምጥልበት እንዳላጣ ነዋ አለው ብሎ መለሰለት ይባላል። ከዚህ ምሳሌ የምንማረው አያትየውም ስለ ሽምግልና አልተማረም፣ አባትየውም እየተማረ አይደለም። እያስተማረ ያለውም ትምህርት ክፉ ነው ማለት ነው። ስለዚህ በአግባቡ እንማር። ንጉሥ ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ ተጽዕኖ ፈጣሪ ሆኖ በክብር ያለፈው ከሳኦል በአግባቡ ማድረግ የሌለበትን ከሳሙኤል ደግሞ ማድረግ ያለበትን ስለተማረ። እናንተም ከሁለቱም አይነት አስተማሪዎች በአግባቡ ተማሩ፣ ነገ ተራችሁ ሲደርስ ትታያላችሁና። በሀገራችንም ታሪክ ይህ እውነት ነው። ንጉሥ ቀዳማዊ ኃይለ ሥላሴ ስህተት ሲሰሩ በዘመኑ የነበሩት ወጣቶች ተራቸው ሲደርስ ማድረግ የሌለባቸውን ሳይሆን የተማሩትን ሊያውም ከማያውቋቸውና ከመረጧቸው ግን ካልተመደቡላቸው የባህር ማዶ አስተማሪዎች ከነ ካርል ማርክስ፣ ፍሬድሪክ ኤንግልስ፣ ቭላዲሚር ኢሊች ሌኒን፣ ማኦ ዜዱንግ እንዲሁም ከነ ቼ ጉቬራ አብዮትን ተማሩ። ግማሾቹ በረሃ ገቡ፣ ግማሾቹ ቤተ መንግስት ገቡ። ሁሉም ግን ተራቸው ሲደርስ ከአፄ ኃይለሥላሴ የባሰ ጥፋት እንጂ ያነሰ ስራ አልሰሩም። በቅርብ የቀድሞ የአየር ኃይል አዛዥ የነበሩት ጀነራል በኢኤንኤን ቴሌቪዥን ላይ ቃለ ምልልስ ሲያደርጉ የተናገሩትን መጥቀስ ይበቃኛል። እንዲህ አሉ። የእኛ ትውልድ አመፀኛ ነው፣ ዲሞክራሲ አያውቅም። እኛ ዩኒቨርሲቲ እያለን ለተቃውሞ ከእኛ ጋር ሰልፍ አልወጣ ያሉትን ተማሪዎች በወንበር እንደበድብ ነበር ብለዋል። ስለዚህ ከስህተቱ ከመልካሙም ካልተማራችሁ ስህተት በስህተት ለማረም የምትነሱ ሰነፍ ልትሆኑ ስለምትችሉ በአግባቡ ከክፉም ከጥሩም ተማሩ። ራሳችሁን ሁኑ እንጂ አትኮርጁ። ትምህርት ማለት አስተማሪ መኮረጅ ማለት አይደለም። የተማረ ማለት የሌላውን ስራ የሚቀዳ ወይም ገልብጦ የሚሰራ ማለት አይደለም። ትምህርት ማለት ከእናንተ በፊት የነበሩት ሰዎች ችግር ለመፍታት የተጠቀሙበትን መንገድ ከነሙከራቸውና ስህተታቸው አጥንቶ ተገንዝቦ የተሻለ መፍትሄ ሀሳብ የሚያመነጭ አይምሮ ይዞ መገኘት። ትምህርት ማለት የሌላውን ጥናታዊ ጽሑፍ ገልብጦ ጥሩ ነጥብ ማምጣት አይደለም። ዲግሪ ያለው ተመርቋል ተብሎ የተለያየ ስም መያዝም አይደለም። ይህ ኩረጃ ነው፣ ራስን አለመሆን ነው። የራስን ጭንቅላት በሌላው ሰው ጭንቅላት መቃብር ውስጥ መቅበር ነው። ስለዚህ ኩረጃን ተጸየፉ። ሌላ ስላደረገ ሳይሆን ስላመናችሁበትና ትክክል ስለሆነ አንድን ነገር ማድረግ ያለባችሁ። ለዚህ ደግሞ በቂ ጭንቅላት ከእግዚአብሔር ተቀብላችኋል። ጭንቅላታችሁም የተባረከ ነው። የኩረጃን አስከፊነት አንድ ምሳሌ ልጠቀም። እናንተ ባልተወለዳችሁበት ጊዜ በሬዲዮ የተላለፈ የኮሜዲ ምናልባት ከ35 ዓመት በፊት ግን ቁም ነገር አዘል ቀልድ። አንድ ጎበዝ ከሚለው ሰው ሁሉን ነገር መኮረጅ የሚወድ ሰው ነበረ። ሁሌ እየኮረጀ ይኖር ስለነበረ ትምህርቱን በኩረጃ አጠናቀቀ። ለስራ ቃለመጠይቅ ሊያደርጉ ሲሉ እንዲህ አለው፣ እንግዲህ አደራ አንተ መጀመሪያ ግባና ስትወጣ መልሱን ትነግረኛለህ አለው። አስኮራጁም ተስማማና ገባ። የመጀመሪያው ጥያቄ ለአስኮራጁ የስራ ጥያቄ ሬዲዮ በስንት ዓመተ ምህረት ተሰራ ሲሆን መላሹም የተሞከረበትና የተሳካበትን 2 ዓመተ ምህረቶች ተናገረ። ሁለተኛው ጥያቄ በዓለም እግር ኳስ ማን ነው በጣም ታዋቂ ሲባል በመጀመሪያ ብራዚላዊ ፔሌ፣ በኋላም አርጀንቲናዊ ማራዶና ብሎ መለሰ። በመጨረሻም ማርስ ላይ ሕይወት አለ ወይ አለ። ለሚለውም ጥያቄ አለ ይባላል፣ ነገር ግን በሳይንስ አልተረጋገጠም ብሎ መለሰና ከቃለ ምልልሱ ሲወጣ ሶስቱንም መልሶች በጥድፊያ ነገረውና ኮራጁ ለቃለ ምልልሱ ገባ። ይህ ሰው እንደገባ የመጀመሪያ የተጠየቀው በስንት ዓመተ ምህረት ተወለድክ ነበር። የኮራጁ መልስ በዚህ ዓመተ ምህረት ተሞክሮ በዚህ ዓመተ ምህረት ተሳካ ብሎ መለሰ። ፈታኞቹ ፈገግ ብለው ተገርመው ማለት ነው። አባት ማን ነው ሲሉት ጠየቁት። በመጀመሪያ ብራዚላዊው ፔሌ፣ በኋላም አርጀንቲናዊ ማራዶና ብሎ መለሰ። የመጨረሻ ጥያቄ በጣም ተደንቀው ጭንቅላት አለ ብለው ጠየቁት። አለ ይባላል፣ በሳይንስ አልተረጋገጠም ብሎ መለሰ። ስለዚህ መማር ማለት መኮረጃ አይደለም። ኩረጃ ሌብነት ነው። ኩረጃ ራስን መግደል ነው። ኩረጃ የማይጠቅም ሰው መሆን ነው። ማንንም አትኮርጁ፣ ግን ከሁሉ ተማሩ። የመጨረሻና ሶስተኛ ማጠቃለያ ሐሳቤ በተለይ ለወጣቶች በጣም እንድታስቡበት የሚገባ በስሜት አትመሩ፣ በመርህ ተመሩ። እዚህም የመጣችሁት መርህ ልትወስዱ። ከወጣት ፈተናዎች አንዱና ዋነኛው ከስሜታዊነት ወይም ደግሞ ከክፉ የጎልማሳነት ምኞት በመሸሽ ስሜቱን አሸንፎ መርህ ላይ የተመሰረተ ህይወትን መምራት መልመድ ነው። ወጣትነት ስሜታዊነት ያለበት ቢሆንም ነገር ግን ሁኔታዎችን ሁሉ የተረጋጋና ተግዳሮቶች እንደ እድል በማየት መርህ ላይ የተመሰረተ ህይወት መምራት መልመድ አለባችሁ። በዚህ ወጣትነት ብዙ ጊዜ የሚይዘው ፍቅር የፍቅር ስሜት ነው ወይስ የፍቅር መርህ ነው የሚለውን በማንሳት ላጠቃል። አንድ ጊዜ አንድ ወጣት በዩኒቨርሲቲ ውስጥ የሚወዳት አንዲት ቆንጆ ወጣት ነበረች። ከቁንጅናዋ የተነሳ እሷን ሲያይ ስሜቱ ይለዋወጣል፣ የልብ ትርታው ይጨምራል። ሌላ ሰው ማናገር ያቅተዋል። በጣም ስሜታዊ ሆነ። ፍቅር ያዘኝ ብሎ አመነ። ጓደኞቹም አመኑ። ሁል ጊዜ እሷን ሳይ ልቡ ይደነግጥና ይመታል። ይህ እውነተኛ ፍቅር ነው ብሎ በሙሉ ልቡ አምኗል። ወድጃታለሁ፣ የፍቅር ጥያቄ አቀርብላታለሁ ብሎ ወሰነ። ምናልባት እንደወደድከኝ በምን አወክ ብትለኝ አንቺን ሳይ ልቤ ይደነግጥና በኃይል ይመታል። ይህ ነው ማስረጃ ይላታለሁ ብሎ አሰበ። በኋላ ዩኒቨርሲቲ ተዘጋና በክረምት ወደ ቤተሰቡ ሲሄድ በቀጣይ የትምህርት ጊዜ የመጀመሪያው ስራ ይህችን ቆንጆ ልጅ እንደሚወዳት መንገር እንደሆነ አሰበ። በኋላ ቤቱ ሲገባ እርሱን የማያውቅ አንድ shepherd፣ German shepherd ውሻ ወላጆቹ ገዝተው አሳድገው ነበርና መጀመሪያ በጩኸት የተቀበለው ይህ ውሻ ነበር። ከዚያም ውሻው ሲያገኘው ደነገጠ፣ ልቡም ይመታ ጀመር። በኋላም ቤተሰቦቹ አስጥለውት ገብቶ አሰብ ሲያደርግ ልጅቷን ሲያይና ውሻውን ሲያይ የደነገጠውና የመታው ልቡ አንድ አይነት ሆነበት። በአይምሮ ታዲያ ማንን ነው የወደድኩት የሚል ጥያቄ አቃጨለበት ይባላል። ከዚህ የምንማረው ፍቅር ስሜት አይደለም፣ መርህ ነው። ስሜታችን ቢነቃቃም ባይነቃቃም የምንወደው ሰው ማድረግ ነው። ለዚህ ምሳሌ የሚሆነን ኢየሱስ በመስቀል የሞተው ስሜቱ ተነቃቅቶ ሳይሆን አምኖበትና ወስኖ ነው። ስለዚህ ወጣቶች ከስሜታዊነት መውጣትና በመርህ መመላለስን መልመድ መቻል አለባችሁ። በዚህ አገልጋይ ዮናታን ጋር የሚኖራችሁ ጊዜ እና ቆይታ እነዚህንና በርካታ ቁም ነገሮችን የምታገኙበት እንደሚሆን አምናለሁ። እግዚአብሔር የስልጠና ጊዜያችሁን ይባርክላችሁ፣ ዘመናችሁን ይባርክ። በኢየሱስ ስም አሜን። የቀኝ እጆቻችሁን አንሱና አንድ ጸሎት ጸልዬ ጨርሳለሁ። በመጀመሪያ እግዚአብሔር ሆይ አገልጋይ ዮናታንን እና ቤተሰቡን እንዲሁም ከእርሱ ጋር ከትንሽ እስከ ትልቅ በከባድም በቀላልም ጉዳይ ላይ ተሰማርተው የሚያገለግሉትን ሁሉ በሚያስደንቅ ቸርነትህና ምሕረትህ በኃይል በጸጋ በትዕግስትና በክብር በመንፈስ ቅዱስ አሰራር ከቀድሞ ይልቅ በጨመረ በላያቸው ላይ እንድትሰለጥን ለመንኩ። ጌታ ሆይ ይህንን አገልግሎት ማገልገል ቀላል አይደለም፣ እጅግ በጣም ከባድ፣ በተለይ በእኛ ሀገር። ይሄ በድፍረት የገቡበት ሳይሆን አንተ በልባቸው ያስቀመጥከው ጉዳይ ነው። ፍጻሜው ደግሞ ያማረ እንደሆነ ያለ ጥርጥር አምናለሁ። አንድ ነገር ግን እለምናለሁ፣ በሚያስፈልጋቸው ጉዳይ ላይ ሁሉ በተለይም ደግሞ እግዚአብሔር በፋይናንስ ያለመጨነቅ ያለመቸገር በሚቀጥሉት ያሉትን ዙሮች ጌታ ሆይ አንተ እስክትመጣና ወደ አንተ እስከምንመጣ ድረስ በዚህ ምድር ላይ ሊሰሩ ያሰቡትን በአገልጋይ ባሪያህ ልብ ውስጥ ያለው ሁሉ ያለ ጭንቅ ተሰርቶ ይከናወን። ልዑል አምላክ እግዚአብሔር ሆይ በዚህ የተሰበሰቡ ወጣቶች ሁሉ የልባቸው ጥማትና መሻት ምን እንደሆነ ታውቃለህ። ነገር ግን መኖር እየፈለጉ እንዳይኖሩ፣ መማር እየፈለጉ እንዳይማሩ፣ መትረፍ እየፈለጉ ለሌላ እንዳይተርፉ እግዚአብሔር በልባቸው ያለ ሐሳብና ፈቃድ እንዳይከናወን እንደ ወጣት በላያቸው ላይ ያለው ተግዳሮት ባሻገር በክፉ አጋንንታዊ አሰራር በትምህርታቸው፣ በሕይወታቸው፣ በመውጣት መግባታቸው ሁሉ በእነሱ ላይ የሚደረግ እዚህ ባሉት ብቻ አይደለም፣ በኢትዮጵያ በኤርትራ አልፎም በአፍሪካ ያሉ ወጣቶች ላይ የሚሰራ ምንም አይነት አጋንንታዊ አሰራር በባለ ሙሉ ስልጣን ባለው ስሙ ከስሞች ሁሉ በላይ በሆነ ስም በኢየሱስ ስም ስራውን አፈረስኩበት። በዚህ ቆይታችሁ ሰላማችሁ፣ ጤናችሁ፣ እረፍታችሁ ሁሉ የበዛ ይሁን። አይምሯችሁ ተከፍቶ በአገልጋዩ የምትሰሙትን በመንፈስ ቅዱስ አማካኝነት ወደ ስራ የምተገብሩበት የእግዚአብሔር መንፈስ አሰራርና ኃይል በላያችሁ ላይ ይምጣ። ዘመናችሁ ሁሉ ይባረክ። ወጣትነታችሁ ይባረክ። በሚቀጥለው ዘመናችሁ፣ የትምህርት ዘመናችሁ፣ የኑሮ ዘመናችሁ፣ የህይወት ዘመናችሁ ሁሉ ለሌላ የምትተርፉ የተጽዕኖ ፈጣሪዎች፣ የጽድቅ ሰዎች ሆናችሁ ከእናንተ በኋላ የሚመጣውን ትውልድ በቃል ብቻ ሳይሆን በህይወት የምታስተምሩ ሁኑ። በኢየሱስ ስም ጸለይኩ። አሜን። አመሰግናለሁ።